Pope ፍራንሲስ የገሃነምን በር ከፍቷል። ልጅ ሚካኤልም እንግዲህ በመልስ ምት መጥቷል ማለት ነው። ሁለቱንም በመረጃና በማስረጃ እናያለን። Copy link ማድረጋችሁን ግን እንዳትረሱ። እንደምታዩት በፈረንጆቹ አዲስ ዓመት መቃረቢያ ማለትም በ December 24 በ Christmas Eve Pope ፍራንሲስ እነዛን አምስት portal ኦች ከፍቷል። አንደኛውን portal ነው ሲከፍት እዚህ ጋር የታየው ማለት ነው። በጣም አስፈሪና የሚጨንቅ ነበረ የቀጥታ ስርጭቱ። ይህ በር ከተከፈተ በኋላ ምን ሊመጣ ነው? ከዚህ በር መከፈት ጀርባ ያለውስ ምንድን ነው? እንዲሁም ልጅ ሚካኤል መጋለጡ ሲጨንቀው ለዴይ ሰቨን በዘፈን ምላሽ ሰጥቷል። እሱንም በመረጃና በማስረጃ እንደተለመደው እናያለን። እስከ መርሃ ግብሩ ማብቂያ ድረስ አብራችሁን ቆዩ። Like ማድረግ እንዳትረሱ፣ share ማድረግ እንዳትረሱ። የደይ ሰቨን የዩቲዩብ channel subscribe ያላደረጋችሁት ወንድሞቼ subscribe በማድረግ ቤተሰብ ሁኑ። Pope ፍራንሲስ በቅዱስ ጴጥሮስ ቤተክርስቲያን ውስጥ ያለውን አንደኛውን በር ነው የከፈቱትና የ Jubilee ጅማሮ አስጀምረዋል። የዚህ የኢዮቤልዩን ጅማሮ ማለት ነው። እና ይሄ ኢዮቤልዩ በየ25 ዓመቱ አንድ ጊዜ ብቻ የሚሆን ነው እና 30 ሚሊዮን የሚጠጉ ምዕመናን በዓለም ላይ ያሉ ካቶሊኮች ወደ ሮም በማቅናት Pope ፍራንሲስ በከፈተው በር በመግባት ለኃጢአታቸው ይቅርታን ይጠይቃሉ ተብሎ ይጠበቃል። 30 ሚሊዮን የሚደርስ ምዕመናን ማለት ነው። Imagine አጋንንት በሚወጣበት ለኃጢአታቸው ይቅርታን ለመፈለግ በዛ በር ሲገቡ ማለት ነው። እናት ወንድሞች፣ የሚገርም ነገር ላሳያችሁ። አምስት በሮች ነው ይከፈታሉ የተባለው አይደለ? እነዛ አምስት በሮች በካርታ ላይ ስናያቸው the sigil of Lucifer ን ነው represent የሚያደርገው። የሚገርም እኮ ነው። We mapped out these portal doors ways create the sigil of Lucifer። አያችሁ፣ the sigil of Lucifer ን sign ምልክት ነው የሚናገረው። ይሄ ምልክት ደግሞ ምን ማለት ነው? ምንድን ነው ትርጓሜው? የምን ትርጉም ነው የሚሰጠን? ይኸውላችሁ ይታያችኋል አይደል? በቀጥታ the sigil of Lucifer ን ነው የሚያሳየን። እነዛን አምስት በሮች ካርታ ላይ ስንገጣጥማቸው ማለት ነው። እንዲሁም the sigil of Lucifer እኮ ስልካችሁ ላይ ያለው Google Play Store ማለት እኮ ነው። የ Google Play Store logo ነው the sigil of Lucifer። እና የዚህ ትርጉም ምንድን ነው? Sigil of Lucifer መናፍስቱን ለመጥራት የሚጠቀሙበት ምልክት ነው። የመናፍስቱን በር ለመክፈት የሚጠቀሙበት ምልክት ነው። ከመናፍስቱ ጋር ለመገናኘት የሚጠቀሙበት ምልክት ነው። ለዛ ነው map ኡን ስንገጣጠመው the sigil of Lucifer አያችሁ። ስለዚህ ከዛ portal ውስጥ የሚወጣው bad spirit ነው፣ መጥፎ መንፈስ፣ እርኩስ አጋንንት ነው ምላችሁ ለዚህ ነው። Pope ፍራንሲስ የሚያደርገው መስቀል እኮ ኦሳይረስን ነው አይደለ? ሁለት እጁን ያጣመረ ኦሳይረስ፣ የ X ን ምልክት የሚሰራ ኦሳይረስ በመረጃና በማስረጃ ነው እያየን ያለ ነው። እግዚአብሔር የተመሰገነ ይሁን። Crossed arms አይደለ? የኦሳይረስን X ነው የሚያሳየው እንጂ የእግዚአብሔርን አይደለም። Pope ፍራንሲስ የኦሳይረስ ልጅ ነው ማለት ነው። የግብፅ አማልክቶች ልጅ ነው ማለት ነው። By default የዲያብሎስ ልጅ ነው ማለት ነው። እና የዚህ ትርጉም ሌላ ነው ብሎ ለማብራራትም ሞክረው ነበር። የምትሸውዱትን ሸውዱ። ትርጉሙ ይሄ ነው እንዴ። ቫቲካን እኮ ሉሲፈር የሚል ቴሌስኮፕ አላት አይደለ? በሉሲፈር ስም የሰየመችው። ስለዚህ Luciferian ናቸው። አያችሁ፣ ከክርስቶስ ተቃራኒ የቆሙ ናቸው። በየጊዜው ካቶሊክ ላይ የሚቀመጡት ፖፖች ማለት ነው። አያችሁ፣ ዓለምን የሚዘውሩትም እነሱ ስለሆኑ ማለት ነው። እነዚህ alien ኦችን ያሳዩናል ብለው ያስቀመጧቸው ቴሌስኮፖች በሉሲፈር ስም ነው የሚጠሩት። እንዲሁም ቫቲካን እንደምታዩት በእባብ አናት ነው አዳራሹ ከላይ ሲታይ፣ ውስጡም በእባብ tongue፣ ምላስ እንዲሁም ፊት ነው የተቀረጸው ማለት ነው። ስለዚህ ቫቲካን ለማን እንደሚሰራ፣ ማንን እንደሚያገለግል፣ እነ Pope ፍራንሲስ አምስት portal የከፈቱት ምን አይነት መንፈስ ሊረጩ ሊያስወጡ እንደሆነም አይተናል አይደለ? Sigil of Lucifer እንደሆነም ካርታውን አይተናል። እነዛ አምስት በሮች ሲገጣጠሙ map ላይ የሚሰሩትን ምስል እና በግብፅ አማልክቶች በዚህ በ pagan በእምነተ ቢሶች የተከበበ ስብስብ ነው። የሚያመልኩትም እነሱን ነው ማለት ነው። ይሄ ብቻ እኮ አይደለም። የካቶሊክ ቤተክርስቲያን እኮ የዳገን ቤተክርስቲያን ነች አይደለ? Dagon was the chief deity of the Philistines፣ የፊሊስጤማውያኖች ዋና አምላክ ነበር። በሲሪያ፣ በኤፍራጠስ፣ በዚህ በ Middle East ኡ የሚመለክ ያንን የዳገን spirit ነው የካቶሊክ ቤተክርስቲያን አምጥታ የምታስመልከው ማለት ነው። የሚያደርጉት hat ዳገንን represent የሚያደርግ ነው። Dagon was the fish god of Half man half fish የሆነ creature ነው አይደለ? የበዓል አባት እንደሆነ ነው የሚነገረው። The mitre ነው የሚባለው እና the mitre hat of the dragon priest resembles the open mouth of a fish። አያችሁ፣ ካህናቶቹ የሚያደርጉት፣ Pope ፍራንሲስ የሚያደርገው እንግዲህ በቀጥታ የዳገንን symbol ለመግለጽ ነው ወይንም የተከፈተ የአሳ አፍ represent ለማድረግ ነው። By default ራሱ ዳገንን ማለት ነው። እና ይሁን እሱ በግልጽ ነው devil horn hand sign ን የሚያሳዩት ማለት ነው። ምንም መደባበቅ የለም። ይሄን hand sign እነ ሮፍናን እነ ቬሮኒካ ሲያሳዩት ነበር አይደል? አሳያቸዋለሁ በኋላ ላይ እንዴት እንደሚያሳዩት። ስለዚህ የቀድሞውን Pope ፍራንሲስ የአሁኑን Pope ፍራንሲስ ለዲያብሎስ የሚገዛ፣ ካቶሊክ ቤተክርስቲያን በዲያብሎስ እጅ የወደቀች ያለች ጸረ ክርስቶስ የሆነ ቡድን ነው ማለት ነው። ሰሞኑን እንደምታውቁት በልጅ ሚካኤልና በፍሬንች ሞንታና ኮንሰርት ላይ በመረጃና በማስረጃ የታገዘ documentary ወደ እናንተ አድርሼ ነበር እና ብዙ ሰዎች ነቅተው ልጅ ሚካኤልና ፍሬንች ሞንታና በ December 31 የሚያዘጋጁትን ኮንሰርት አንገባም ብለዋል። እንዳትገቡ ብዬ ነበር እና እህት ወንድሞችን በቲክቶክ፣ በዩቲዩብ፣ በፌስቡክ ይህንን information share በማድረግ repost በማድረግ ተቀባብለውት ነበር። ታዲያ ይህን ያዩት የልጅ ሚካኤል ሰዎችና ልጅ ሚካኤል ተቆጥተው በ Day 7 ቲክቶክ ላይ የተለቀቀውን ቪዲዮ አስነስተውታል። ሙሉ ቪዲዮ በእርግጥ ዩቲዩብ ላይ ያለ፣ Day 7 ዩቲዩብ ላይ ሄዳችሁ ታገኙታላችሁ። ያንን ቲክቶክ ላይ ያለውን ቪዲዮ ካስነሱት በኋላም ደግሞ አይ እሱ አይበቃም በሚል ልጅ ሚካኤልና ደጋፊዎቹ በዘፈን መጥተዋል ማለት ነው።
ስገባ ስሚል መላ እና ያልቅባቸው ደግሞ ምናሉ? ሰርተን ስንገባ ስንይዝ መላ ምናሉ ምናሉ እሱ እኮ እንዲህ ነው ብለው አወሩ።
እንግዲህ ልጅ ሚካኤልና የልጅ ሚካኤል ወዳጆች ለ Day 7 የመልስ ምት ብለው ነው ይህን ዘፈን አሁን እያጋሩት እየለቀቁት ያሉት ማለት ነው። ከ316 ሺህ followers በላይ ያለው የቲክቶክ account ነው ይህን ዘፈን ያጋራው። በጣም የሚገርም ነው እና ለ Day 7 አድርሱልን፣ ለ Day 7 እያሉ ነው። Comment ላይ እስቲ እንግባና ላሳያችሁ። ይኸውላችሁ ለ Day 7 ላኩለት የሚል መልእክት ላካችሁልኝ ያላካችሁልኝ ማጋለጥ ያለብኝን አጋልጫለሁ እና እዚህ ጋም የተሰራውን ቪዲዮ ለእኔ መልስ ምት ይሆን ዘንድ ነው። የሚገርም ነው። እንግዲህ ስራችንን በደንብ እየሰራን ነው። የዲያብሎስ ስራ በኢትዮጵያ music industry ላይ እንደገባ እያየን ነው። በፊልም ኢንዱስትሪ ላይ እንደገባ እያየን ነው። በዚህ ሀገር ላይ እየገባ እንዳለ እያየን ነው። እያጋለጥን ነው፣ እያስወጣን ነው። እንደምታዩት አትገባም አሉኝ ብሎ ከለቀቀው ከቁጥር 2 አልበሙ በኋላ ነው የዚህ ልጅ ህይወት የተቀየረው፣ የተጠለፈው ማለት ነው። የ music industry የኢትዮጵያ እያየ ነው። እነ ሮፍናን ያያችሁ፣ Pope ፍራንሲስ ያሳየው የነበረውን hand sign devil horn የሚባለውን እነ ቬሮኒካም ጭምር እነ ዊሃም ጭምር በቃ ተበላሽቷል music industry ው እና እያጋለጥነው ነው። ጸበል እየረጨናቸው ነው። የሚያረጉትን አያውቁም። እንግዲህ ተደናግጠዋል። ሲደናገጡ ደግሞ የሚያረጉትን አያውቁም እና ተቆጪ መንፈስ ስለሆነ በውስጣቸው ያለው፣ ልክ ኒኪ ሚናጅ "Born out of rage" ያለችው የሮማን መንፈስ ውስጧ ያለው እና እነዚህ ሰዎች ውስጥም መጥፎ መንፈስ ስለሆነ ያለው እንግዲህ ወደ መብሸቅ፣ ወደ መናደድ፣ ተጋለጥኩ ወደ ማለት ሲሄድ ራሱን በብዙ ነገር ለማጽዳት ለመከላከል ይሞክራል። ዘፈኑም አንዱ የእሱ አካል ነው። ሌሎችም አርቲስቶች ሌሎችም አካላቶች በ Day 7 ሲጋለጡ እንደሚሆኑት ማለት ነው። አያየን ነው የ music video thumbnail ኣቸውን የአልበም cover ኣቸውን በሰይጣናዊ ምልክቶች ሲያደርጉ፣ ይሄ እንግዲህ በውጮቹ ዓለም የለመድነው ነው። እነ ድሬክ፣ እነ ሜጋን ስታሊየን፣ እነ ኢሚነም፣ እነ ሪሃና ሁሉ የአልበም cover ኣቸውን በዲያብሎስ symbol ኦች ያጥለቀለቁታል፣ ይሞሉታል። የሚሰሩት ለእሱ ስለሆነ እሱን እንደሚወክሉ እየነገሩን እንደሆነ ነው ግልጽ የሚያደርጉት ማለት ነው። እና የእኛም ሀገር ሰዎች ያንን እያደረጉ እንደሆነ እያየን ነው። በቅርብ ጊዜ ልጅ ሚካኤል በእስራኤል ኮንሰርት ነበረው እና በጣም የሚገርም ነው። እነዚህ ሰዎች በሄዱበት ባገኙት መድረክ ነው ለዲያብሎስ እንደሚሰሩ፣ ዲያብሎስ እንደሚወክሉ የሚያሳዩት ማለት ነው። እና የምታዩትን hand sign ወይንም የአውሬውን ቁጥር የ666ን ምልክት ያሳያል ማለት ነው። እና ምን ብሎ እየዘፈነ እንደሚያሳይ ደግሞ ስሙ፣ fascinating ነው። ከሩቅ እያበራን እያለ ነው እቺን የ666 hand sign የሚያሳየው ማለት ነው። የእኛው ሀገር ጉድ ልጅ ሚካኤል ማለት ነው። አሁን ቻፓ ሳገኝ መላ ሳገኝ እንዲያሉኝ ምናምን የሚለው ማለት ነው። እንግዲህ you see ይታያችኋል። ከሩቅ እያበራን ስለ ማብራት ስለ illuminated፣ ስለ the Eye of Providence ነው የሚያወራው። አያችሁ፣ ለዛ ነው ያቺን የ666 sign የሚያሳየው። ይሄ ልምምድ ደግሞ ሲያደርገው አዲስ አይደለም አይደለ? ናንዬ የተሰኘው music video clip ኡ ላይ፣ ከዛሬ 3 ዓመት በፊት የለቀቀው music video clip ላይ ከአንድም ሁለቴ ከሩቅ እያበራን እያለ ይህንን የ666 hand sign ያሳያል። በራልን የሚሉት ማለት ነው። እነ ዘሩባቤል በራልኝ አወቅኩት ዘፈን ኃጢአት አይደለም የሚለው መንፈስ ነው እና ኃይሌ ሩትስ ውስጥ ያለው መንፈስ ማለት ነው። እና እዚህ ጋር በደንብ ተመልከቱ። ከሩቅ እያበራን ሲለው ይህንን የ666 ምልክት የሚያሳየው ማለት ነው። እዚህ ጋም ተመልከቱ። አሁንም ከሩቅ እያበራን ሲል ነው ይህንን የ666 hand sign ወይንም የአውሬውን ቁጥር የሚያሳየው። የሚገርም ነው። ግልጽ ነው። በቃ የ illuminated አባል እንደሆነ፣ ኢሉሚናቲ አባል እንደሆነ፣ የበራለት እንደሆነ ነው እየነገረን ያለው። አለው መሰንቆ በሚለው ዘፈኑ ላይም እንዲሁም ደግሞ መንገዴ በሚለው ዘፈኑ ላይም የሰይጣንን ምልክቶች ሲያሳይ ይታያል። እነ ሪሃና R በተሰኘው አልበማቸው ላይ ሲያሳዩት የነበሩትን ምልክቶች እና ስለ ምልክቱ ተጠይቀው ሰይጣን አምላኪ ስለሆንኩ ነው እንደዚህ ማድረገው ብለው መልሰዋል። እንግዲህ እና ከሩቅ እያበራን የሚለውን አካል የዚህ ጊዜ ቀርጾታል። አሜሪካ ሲሄድ የሚያበራውን አካል Eye of Providence የሚባለውን you see፣ አያችሁት? ስለዚህ ነው የሚያወራው ማለት ነው ዘፈኑ ላይ። Illuminated ከሆኑ ሰዎች መካከል አንዱ እኔ ነኝ፣ የበራልኝ ነኝ፣ ያበራል የኛ spirit መንፈስ እያለ ነው እንግዲህ በግልጽ። በጣም የሚገርም እኮ ነውና ወደ ኤፌሶን ሰዎች ምዕራፍ 6 ከቁጥር 12 እስከ 13 ለዚህ ነው እንዲህ የሚለው፣ መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆችና ከስልጣናት ጋር፣ ከዚህም ከጨለማ ዓለም ገዢዎች ጋር፣ በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላልና spiritual war ነው የምናደርገው፣ መንፈሳዊ ነው ውጊያው እና ከባድ ነው። Day 7 ላይ እንዲህ ያለው ልምምድ ሲመጣበት አዲስ አይደለም። ብዙ ሰው ይከሰዋል፣ ብዙ ሰው ሪፖርት ያደርጋል። እግዚአብሔር ነው ከጎናችን ያለው።